ሰላም አለይኩም ወራህመቱላሂ ወበረካቱሁ። ተመልሼ የመጣሁት ደግሞ ያው እንግዲህ ተመልሼ የመጣሁት ምንድነው፣ ዛሬ እንደምታዩት ጎመን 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 ማለት ነው። ጎመን የኢትዮጵያ የሰውዬ እናቱ ቤት ያለችው ኢትዮጵያ እህታችን እና እዛ እንደ አጋጣሚ ሰውየው የሆነ የገዛው አፈር ላይ ጎመኑ በቀለ እና እነሱ ደግሞ አያውቁም። ሲጥሉት ምናምን እየቆረጡ ሊጥሉ ሲሉ እንዴ ይሄ እኮ ኢትዮጵያ ውስጥ ይበላል፣ ይሄን አትጥሉም ብላ ልጅቷ እየቆረጠች እንደዚህ በቢላዋ እየቆረጠች ሲያቀበቅጥ እየቆረጠች እየሰራ እየበላች ከዛ ለእኔም ሰጠችኝ እና ሰራሁኝ ጎመን ማለት ነው ሾርባ። ሰውዬ ደግሞ እንደ አጋጣሚ ልክ ሮመዳን ከመግባቱ ከወር የሆነው ከሮመዳን በፊት ያኔ አንድ ወር ያክል ይሆነዋል። እቃ ገዝቶ ሲመጣ ገብስ ተሳስቶ አራት ፌስታል ገብስ አንዱ ዋጋው 33 ብር ነው። 33 ብር ድርሃም ማለት ነው። እና በፌስታል ተሳስቶ ወደ ሰውዬ አሳስቶ ወደ ሰውዬ ይዞት መጣ። ተሳስቶ ማለት ነው። እዛ እንትን ውስጥ የሚሰሩ፣ ሱፐር ማርኬት ውስጥ የሚሰሩት እነዚህ እንትኖቹ ሰራተኞቹ አሳስተው ወደ ሰውዬ አምጥተውታል። ሰውዬ ደግሞ ሲያምጣው ይሄም ለምንድን ነው ያመጣኸው ስትለው ሴትዬ አይ ይሄ እንትን እኔ አላመጣሁም አልገዛሁም ጭራሽ ምንድን ነው ይሄ ምናምን ነገር ሲሉ፣ ኧረ እኔ እፈልገዋለሁኝ፣ ይሄ እኮ ኢትዮጵያ ውስጥ በብዙ ነገሮች ይሰራል እና እኔ እፈልገዋለሁ አትመልሱት አልኳቸው። አራቱን ማስቀመጡት ማለት ነው። የዘንድሮ ረመዳን እንጃ ደስ ይላል ማለት ሾርባ ቢያን በመኪና ቆልቼ በመኪና እየፈጨሁኝ ከዛ ጓደኞቼ ጋራ እየሄድኩኝ እኔም ማለት ለእኔ ትንሽ አስቀርና ይዤላቸው እሄዳለሁ። እነሱም ደግሞ እንዲጠጡ ማለት ነው። ያው ጎመን ደግሞ ዛሬ ሰርቼ ነበረ። ከዛ እየሰራው ሳለ ከፍጥር በፊት ሴትዬ ነገ 50 ሰው ይመጣል አትለኝ። ወይኔ ወላሂ በጣም አንጀቴ ማለት ነው ከዚህ ቁርጥ ነው ያለው። አንቺ ምን አልኩሽ በሰላም ባፈጥርበት ምን አልኩሽ ነው ያልኩት። ወላሂ ልምላችሁ፣ ምክንያቱም እንግዳ ይወዳሉ። በተለይ ሶሪያዎች በጣም ያኔ አይጨቃጨቁም። ሰራተኛ ደሞዝ አይቀሙም። ደክሟችሁ ትታችሁ ሰርታችሁ ከፈለጋችሁ ትታችሁ ቁጭ ካላችሁ ለምን ቁጭ አላችሁ አይሉ። ግን መንደር መሄድና እንግዳ ማምጣት ይወዳሉ። እና ከሮመዳን ሊገባ 8 ቀን ሲቀረው ወይኔ ሰውዬ እንግዲህ አንጥቶ ማለት ነው። ላኢላሀ ኢላላህ ሲያህ የሚባል አለ ለሀመሽ ሰርቶ እንደው ቢስሚላ እንደው ባጥበው ኩሽና እንዲህ እንዲህ በቃ ማር ቤቱ ይሄ እንትኑ ሞልቶ መሬቱ ሁሉ ጢቅ ኢና ሊላ ይሄን ሁሉ አሁን እኔ ነኝ እንዴት የማጥበው ብዬ ወላሂ ግራ ገባኝ። ይሄ በቃ እንቅጥቅጥ አለ እግሬ ማለት ነው። እና ነገ ደግሞ እስኪ 50 ሰው ብለዋል። 50 ሰው ይመጣል ብላለች ሴትዮዋ። ወይኔ እኒህ ሰዎች ሊገሉኝ ነው እንዲህ በዚህ በሮመዳን። ወላሂ እንግዲህ እኔ አልወድም አይደለም እንደዚህ ምግብ እንትን ብለው በብዙ መተው የሚበሉት። እኔ አንድ ሰው ሲመጣ ራሱ አልወድም፣ አረብ ቤት ማለት ነው ወላሂ። እና እንደ ዱአ አድርጉልኝ፣ በዚሁም ክርስቲያኖችም ጸሎት አድርጉልኝ ይመጣ አላህ እንዲያግዘኝ ያ ረቢ። ወላሂ ነው የምላችሁ፣ በጣም ጨንቆኛል። እውነቴን ነው የምነግራችሁ በጣም ምክንያቱም ስራው ኡፍ ቆሞ ዕቃ ማጠቡ ያ አላህ። እስኪ 50 ሰው ናቸው እንደ 50 5 0 አልኳት፣ ግራ ገባኝ ነው። አምስት ለማለት ፈልገሽ ነው 50 ይሄ አዎ በአረበኛ 50 ነው፣ ያው በአማርኛ 50 ሰው። እስኪ ታዲያ ቤቱ ይበቃል እንዴ? 50 ሰው ቤቱ ትልቅ ነው ግን ይበቃል እንዴ? አልኳት። ግቢ ውስጥ ነው የሚበሉት አለች። ምግብ ከውጭ ነው የሚሰራው። እኛ እዚህ ሳሙሳና ሰላጣ ነው የምንሰራው። በቃ አላህ ይርዳኝ፣ አላህ ያግዘኝ። ወላሂ በቃ እንደዛ አለችኝ። ወዲያውኑ ትንሽ 10 ደቂቃ ቆይቶ አዛን አለ። ከዛ በቃ አንጀቴ ማለት ነው ወላሂ ነው የምላችሁ፣ ቀልዴን አይደለም። በቃ የሆነ ነገር አለ ከሰውነቴ ክፍል ውስጥ አንዱ ምጅርጥ ብሎ ወጣ መሰለኝ። ወላሂ እና ሊላ በጣም ማለት አስጠልቶኛል። በቃ ሳፈጥር ውስጤ በጣም ያኔ ተንቀጠቀጠ። አንቺ ምን አልኩሽ? ጎመን ያው ጎመኑን ሰርቼው ነበረ፣ እንዴት ብዬ ላፍጥር? በቃ ያ እስካሁን ድረስ ምንም ያቅለሸልሸኛል ዝም ብሎ ማለት ነው። ወላሂ ለምን እንደሆነ አላውቅም። ወላሂ ውሸቴን አይደለም። በቃ የሆነ ዝጋል አይደለም ያግበኛል እዚህ ጋር እና እሱንም ትንሽ በላሁኝ። በቃ ሀሳብ ያዘኝ። ደግሞ ዛሬውኑ አንጥፊ፣ ግቢ ጣውላ አንሺ፣ ወደዛ አድርጊ አንጥፊ። እኔ አላነጥፍም አልኩኝ። ዛሬ አላነጥፍም፣ ነገ ጧት ሲቆሽሽ መልሳችሁ አንስቼ ልትሉኝ አላነጥፍም ብዬ ብቻ ጣውላውን ከልጆቹ ጋራ ኩርሲውን አንስቼ ያው ቦታ አስለቀኩኝ፣ ጠረኩኝ። ነገም ይረግፋል። ያው ግቢው ቅጠል እንትን ዛፍ ብቻ ነው። አላህ ያግዘኝ ያ ረቢ። አላህ ጉልበት ይሆነኝ። አላህ ጉልበት ይሆናችሁ። አላህ ያግዛችሁ ወገኖች። አላህ ከስደት ህይወት ይገላግለን። ወላሂ ይሄ አላህ አይደለ remote እንደ remote እያሽከረከሩ ከሁሉም የሚያሳዝነው ደግሞ እንደዚህ ሁነን አላህ ብቻ በጤና ለሀገራችን ያብቃን። እኛንም አላህ መዳም ያርገን። ወላሂ እና ወላሂ ነው የምላችሁ በጣም ነው የጨነቀኝ። ወላሂ ውሸቴን አይደለም፣ በጣም ነው የጨነቀኝ። እስኪ 60 ሰው ማለት 50 ሰው ማለት ለማንኛውም ጉድ እንደ 50 ሰው ይመጣል ወይስ እኔን አስደንብራ ገደል ጉድ ልትሰራ ገደል ልትከታይ ነው? ግራ ገብቶኛል እኮ እስካሁን ጥያቄ ሆኖብኛል እያሰብኩኝ። ወላሂ 50 ሰው እንዴ! እኔ ፊት የምሰራበት ቤት ልጁ አሜሪካ ነበር ስልጠና እንትን ያለውና ጨርሶ እንዲሁም ሲመረቅና ሲሸለም ምናምን እኛ በቴሌቪዥን እየተከታተልን ነበር። አሮጊቷ ነው ቶሎ ልጄን ይውልኝ ምናምን ብላ ቁጭ ብለን ስድስት ሰራተኞች ነበር እና ለሱ እንትን ማለት ድግስ ተደገሰ። 40 ሰው ተጠራ። ከ40 ውስጥ 25 ሰው መሰለኝ የመጣው፣ ግን 40ው ሙሉ አልመጣም። ይሄ ከውጭ እንትን መጣ። ወንበር እንትን የሆነ ድርጅት company አለ። እንዴት የድግስ ጊዜ ሂደው ኬማ ይሰራሉ። የሰርግ ጊዜና እንደዚህ ድግስ ሲኖር ይደወልባቸዋል። ያንን ዞር ያነጥፋሉ። ኬማ ሰሩ። ከዛ ምግብ ከውጭ ነው። እንደውም ግመል እኛው እንግዲህ ግመል በጣም ትልቅ እንትን ነው ማለት አራት ግመል ነው ምናምን ነገር ይሄ በረዣዥም እንትን ይሄን ያክል ርዝመቱ የከብት ስጋ እንዲሁም 40 ሰው አታክልቱ ፍራፍሬ በሰሃን ወደ 20 ያስቀመጥ ነው። ወላሂ ያን ያ ታዲያ እስካሁን ይዘገንነኛል። እውነት ከውስጥ ያልወጣ እንዴት እንደደከመን እንዴት እንደደከመን ልነግራችሁ አልችልም። እና ነገ ደግሞ 50 ሰው፣ አይ ስደት ልጅ አይውጣልህ። እና ጎመን ሰርቼው በቃ ምነው አንቺ ሴትዮ ምን አልኩሽ? እንደው አፍጥሬ ስጨርስ እንኳን እንደው ሻይ ይዤ ቁጭ ስል ብትነግሪኝ ምን ነው ትን ቢለኝስ ነው ያልኩት በሆዴ ማለት ነው። እና እስቲ እንግዲህ አላህ ያግዘኝ እና የዘንድሮ ረመዳን ያው ሾርባም የኢትዮጵያ ሾርባም እየሰራን እየጠጣን ነው። ግን ያው ማሽኑ የመኪና ማሽን ያው ድቅቅ አድርጎ አልፈጨልኝም። ያው ግን ከፈል ከፈል አድርጎታል። ብቻ ያን ሀሪፍ ነው እላችኋለሁ። የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ለሚ ዩቱብን subscribe አድርጉኝ። በጣም አድርጌ አመሰግናለሁ ወገኖቼ። አላህ ከስደት ህይወት ይገላግለን።